የማርቆስ ወንጌል ምዕራፍ 2። ከጥቂት ቀናት በኋላ ኢየሱስ ወደ ቅፍርናሆም ከተማ ተመልሶ መጣ። የመምጣቱም ወሬ በከተማው ውስጥ በፍጥነት ተሰራጨ። ወዲያውም የከተማው ሕዝብ ኢየሱስ ወደ ነበረበት ቤት ይጎርፍ ጀመር። ከሰው ብዛት የተነሳ በቤቱና በግቢው ውስጥ መተናፈሻ ቦታ አልነበረም። ኢየሱስም የምስራቹን ቃል ሰበከላቸው። በዚህ ጊዜ አራት ሰዎች አንድ ሽባ ሰው በአልጋ ተሸክመው መጡ። ከሕዝቡ ብዛት የተነሳ ወደ ቤቱ ውስጥ ገብተው በሽተኛውን ኢየሱስ ፊት ማቅረብ ባለመቻላቸው ከቤቱ አናት ላይ ወጥተው ጣራውን በመንደል በሽተኛውን ከነቃሬዛው ኢየሱስ ፊት እንዲወርድ አደረጉ። ኢየሱስም የሰዎቹን ጽኑ እምነት ተመልክቶ በሽተኛውን ልጄ ሆይ ኃጢአትህን ይቅር ብዬሃለሁ አለው። በስፍራው የነበሩት የአይሁድ ሃይማኖት መምህራን ይህንን ሲሰሙ በልባቸው ይህ ሰው ለምን እግዚአብሔርን እንዲህ ይዳፈራል? ለመሆኑ ከእግዚአብሔር በቀር ኃጢአትን ይቅር ማለት የሚችል ማን አለ? ወይስ እግዚአብሔር ነኝ ብሎ ያስብ ይሆን? አሉ። ኢየሱስ ግን በልባቸው ያሰቡትን ስላወቀ በዚህ ጉዳይ ለምን ትጨነቃላችሁ? ይህን ሰው ኃጢአትህን ይቅር ብዬሃለሁ ከማለትና ከያዘው በሽታ ከመፈወስ የቱ የሚቀል ይመስላችኋል? ነገር ግን እኔ የሰው ልጅ በምድር ላይ ኃጢአትን ይቅር ለማለት ስልጣን እንዳለኝ እወቁ አለና በሽተኛውን ሰው ተፈውሰሃል፣ ተነስ፣ አልጋህንም ተሸክመህ ሂድ አለው። ሽባውም ብድግ ብሎ አልጋውን ተሸከመና በስፍራው በነበሩ ሰዎች መካከል አቋርጦ ሄደ። ሕዝቡም በመደነቅ እንዲህ ያለውን ተአምር ከዚህ ቀደም አይተን አናውቅም እያሉ እግዚአብሔርን ከልብ አመሰገኑ። ከዚህ በኋላ ኢየሱስ ወደ ባህር ዳርቻ ሄደ። በዙሪያው የተሰበሰበውንም ሕዝብ አስተማረ። የባህሩን ዳርቻ ይዞ ሲሄድ ሌዊ የሚባለውን የእልፍዮስን ልጅ በቀረጥ መቀበያው ስፍራ ተቀምጦ አየውና ተከተለኝ፣ ደቀ መዝሙሬም ሁን አለው። ሌዊም ከስራ ቦታ ተነስቶ ተከተለው። በዚያን ምሽት ሌዊ ቀራጭ የሥራ ባልደረቦቹንና ኃጢአተኞች ወዳጆቹን ከኢየሱስና ከደቀ መዛሙርቱ ጋር እንዲገናኙ ቤቱ እራት ጋበዛቸው። ኢየሱስ ከቀረጥ ሰብሳቢዎችና ከኃጢአተኞች ጋር መብላቱን ያዩ የፈሪሳውያን ወገን የሆኑ የአይሁድ ሃይማኖት መምህራን ለምን ከእነዚህ ስማቸው ከጎደፈ ኃጢአተኞች ጋር ይበላል? በማለት ደቀ መዛሙርቱን ጠየቋቸው። ኢየሱስም የሚናገሩትን እንደሰማ በሽተኞች እንጂ ጤነኞች ሐኪም አያስፈልጋቸውም፣ እኔ የመጣሁት ጻድቃንን ሳይሆን ኃጢአተኞችን ወደ ንስሐ ለመጥራት ነው አላቸው። የዮሐንስ ደቀ መዛሙርትና ፈሪሳውያን በሚጾሙበት ወራት ጥቂት ሰዎች ወደ ኢየሱስ መጥተው የእርሱ ደቀ መዛሙርት ለምን እንደማይጾሙ ጠየቁት። ኢየሱስም እንዲህ ሲል መለሰላቸው። በሰርግ ጊዜ የሙሽራው ጓደኞች ከድግሱ አንበላም ይላሉን? ሙሽራውስ በመካከላቸው እያለ ማዘንና መተከዝ ይገባቸዋልን? ነገር ግን ሙሽራው አንድ ቀን ይለያቸዋል፣ በዚያን ጊዜ ይጾማሉ። በአሮጌ ልብስ ላይ አዲስ ጨርቅ የሚጥፍ አለን? ይህ ከሆነ የተጣፈው አዲስ ጨርቅ አሮጌውን ሲስበው ቀዳዳውን የባሰ ያሰፋዋል። በአሮጌ የወይን ስልቻም አዲስ የወይን ጠጅ የሚያኖር የለም። አዲስ የወይን ጠጅ አሮጌ ስልቻ ውስጥ ከተቀመጠ ስልቻው ይፈነዳና የወይን ጠጁ ይፈሳል። አዲስ የወይን ጠጅ መቀመጥ ያለበት አዲስ ስልቻ ውስጥ ነው። በሌላ ጊዜ በሰንበት ቀን ኢየሱስና ደቀ መዛሙርቱ በስንዴ ማሳ መካከል ሲያልፉ ደቀ መዛሙርቱ እሸቱን ቀጥፈው እያሹ ይበሉ ጀመር። በዚህ ጊዜ አንዳንድ ፈሪሳውያን ኢየሱስን ደቀ መዛሙርትህ ማድረግ የማይገባቸውን ነው የሚያደርጉት፣ በሰንበት ቀን እህል መቅጠፍ በሕጋችን ክልክል ነው አሉት። ኢየሱስም መልሶ አብያተር ሊቀ ካህን በነበረበት ዘመን ዳዊት ያደረገውን አላነበባችሁምን? እርሱና ተከታዮቹ ተርበው ስለነበር ወደ ቤተ መቅደስ ገብቶ ለካህናት ብቻ ከተፈቀደው ምግብ በላ፣ ለተከታዮቹም ሰጠ። ደግሞም ሰንበት ለሰው ጥቅም ተሰራ እንጂ ሰው ለሰንበት ተብሎ አልተፈጠረም። እኔ የሰው ልጅ የሰንበት ጌታዋ ነኝ